ልናገር አንድ ቃል አይከፋችሁም? የሚፈርስ የሚበሰብስ የባሰም ልናገር ነው። የሚተላ የባሰም ልናገር ነው። የሚሸት የሰው ልጅ ምን ያኮራዋል ይላል ሲራክ ነው ያለ።
በምቀርባቸው ሰዎች ማታ ማታ አንዳንድ አባ ገብረ ኪዳን ስብከት አዝዤላቸዋለሁ። እንደ ኪኒ ማርያምን።
እንደዚህ መድኃኒት በየቀኑ ማታ ማታ እየዋጥናቸው እንድንተኛ ጥብቅ ትዕዛዝ ወጥቷል።
በሚቀጥሉት ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
በነፍስም በስጋውም የሞተ ነው። ይሄ ሰው መክሮት ካልሰማ፣ እግዚአብሔር ነግሮት ካልሰማ፣ ወይ ከሰው ወይ ከእግዚአብሔር ወይ ታሪክ ያልተማረ።
ቆራጥ ቆራጥ አባቶች ሲኖሩን ከአንደበታቸው የሚፈልቀው ጀግንነት እንደሆነ ሁሉ ይናገራል። ኡፍ በቃ በዚህ ልክ እግዚአብሔር መካሻ ሲያስቀምጥ እንዲህ አድርጎ ነው።
አብይ ልገለብጥና ስጠኝ። አንተ ነህ የከለከልከኝ። አንተ ነህ፣ አንተ ነህ።
አብይን ለመገልበጥ የሚፈልግ ማን እንደሆነ አይታችኋል። አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም።
መምህር ዘበነ ለማን ዛሬ አንድ ሰው ሲያየው በቃ እንደዚህ ሆኖ የተፈጠረ ይመስለዋል። መምህር ዘበነ ለማ ከየት እንደተነሳ እንዴት እንደተነሳ እኛንን የምናውቀው። ያን ያከበረው ህዝብ ሲሞት ዛሬ ዘበነ ዞር ብሎ ያየው። ዘበነ የራሱን ከርስ፣ የራሱን ፍላጎት፣ የራሱን ብቻ ነው የሚያየው።
ስሙን እንዳልጠራ።
ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁልን? አምላከ እስራኤል የተመሰገነና የተከበረ ይሁን። እጅግ እጅግ በጣም ደህና ነኝ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የቤተ ክርስቲያናችን አስተምህሮ የሆነውን በበዓለ 50 የምናቀርበውንና የምንባባለውን ሰላምታ ወደ እናንተ አድርሻለሁኝ። ሁላችሁም ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን የሚለውን comment ላይ እያስቀመጣችሁ ሰላምታዬን እንድትመልሱልኝ በክብር ጠይቃለሁኝ። እኔ ዲያቆን አቤሜሌክ እባላለሁኝ። አሁን የምትገኙት በግዕዝ ቲዩብ ላይ ስለሆነ አዳዲስ ለሆናችሁ ሰዎች ነው ይህንን ስም እያስተዋወቅኩ ያለሁት። ወዳጅ ዘመዶቼ ደግሞ ሁልጊዜ የምትከታተሉኝ ይህንን channel subscribe ያላደረጋችሁ subscribe እያደረጋችሁ፣ ሁልጊዜ ወደ እናንተ ስለምደርስ subscribe ያደረጋችሁ ይመስላችኋል። ነገር ግን ሁልጊዜ በሳምንት ውስጥ ስለምንለቅ ለዛ ነው ወደ እናንተ እየደረሰ የመሰላችሁና subscribe አላደረጋችሁም። Subscribe እያደረጋችሁ የምታዩ ሰዎችና የ subscribe ኡ የሚጨምረው ሁኔታ እኩል አይደለም እና subscribe ሳታደርጉ እንደምታዩ ነው እየነገረኝ ያለው። ስለዚህ subscribe እያደረጋችሁ ብታዩ መልካም ነው ማለት ነው። እንዲሁም ደግሞ የ like button ኗን እየተጫናችሁ ሁላችሁም like እንድታደርጉ በአክብሮት ጋብዛችኋለሁኝ። ዛሬ መካሪ ናቸው፣ በተለይ ደግሞ ገሳጭም ናቸው። እንዲሁ ያስተምራሉም ደግሞ በደንብ እውቀትም ተኮር ናቸው። ምድራችን ሳምንቱን ወሩን እንዴት አድርጋ ዋለች ከሀገራዊ ሁኔታ አኳያ እንዲሁም ደግሞ ከሃይማኖት አኳያ ምን ደርሶባት ሰነበተች የሚለውን ወደ እናንተ ይዤላችሁ ቀርቤያለሁኝ። በቀጥታ ወደ መርሃ ግብራችን እንሂድ። ሁላችሁም በያላችሁበት አረፍ አረፍ ብላችሁ ይህንን መርሃ ግብር ተከታተሉ።
ልናገር አንድ ቃል አይከፋችሁም? የሚፈርስ የሚበሰብስ የባሰም ልናገር ነው። የሚተላ የባሰም ልናገር ነው። የሚሸት የሰው ልጅ ምን ያኮራዋል ይላል ሲራክ ነው ያለ። በሶስተኛው ቀን ቀብረው ሲመለሱ የምትለወጥ አይደለህም እንዴ ይላል። ምን ያኮራል? ቁም ነገር አይደለም ኩራታችን። እውቀቱን ስንኮራበት ምንት ብከ ዘይነሣእከ እምካልእከ ተምረህ እኮ ነው። የበላይ መምህር እኮ አለብህ።
አስተምሮሃል እኮ። እንዲያውም ቅዱስ ባስልዮስ እንኳን ዘቂሳርያማ ሲናገር ምንም ሊቅ ብትሆን የፊደሉ መምህር ይበልጣል። ፊደል አስተምሮሃል። ፊደልን ያላወቅክበት ጊዜ ነበር። ስለዚህ የፊደል መምህር ይበልጣል። ምን ያመጻድቃል? ብትማር እውቀቱ ተጭኖብህ፣ ሰው እንደ memory እኮ ነው። መምህር ጭኖብህ ነው ያወቅከው። መልከኛ ብትሆን መልክህን አፍንጫህን አልሰራው እግዚአብሔር ነው የሰራ እንጂ። ምን ያኮራል? ሀገር ቢኖርህ ሀገር የሰጠህ እግዚአብሔር ነው ሊመሰገን የሚገባው። ኃይል ቢኖርህ ኃይል የሰጠህ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገርህን ነው። ምን ቁም ነገር አለው የሰው ልጅ? እኛ እንዲህ ያልን እየኮራን ነው መኖር ያቃተን፣ ከሰው ጋር መኖር ያቃተን፣ ባልና ሚስት መኖር ያቃታቸው እኔ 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 እኔ። እሷም የራሷን ክብር ስናገር እኔ የነ ገሌ ዘር፣ የነ ደጃዝማች ገሌ ዘር፣ አያቴ ቄስ ነበሩ። አያትሽ ነው ቄስ እንጂ አንቺ ቄስ አይደለሽም። እኔ አያቴ ቄስ ነበሩ፣ አጎቴ የመርጌታ ናቸው። ምንም ቁም ነገር የለው። አንተ ምንድነህ ነው ቁም ነገሩ። እንደነ አያቴ ግብረ ሰላም ሲያበሉ ግሩም ነበር። አንተ ግን እየሰረቅክ ትበላለህ። እኛ ጎንደሮች ፈትፍተን የምናበላ የድሮዎቹ ይፈተፍቱ ነበር። አንተ የሰው አንገት ልትፈተፍት ነው። አናውቃችሁም? በየመንደሩ ሞባይል አንገት እያላችሁ እየቀማችሁ ይሄንን ነው ተመልከቱ። በቀድሞ መኩራት ትተን በራሳችን ይህን መመጻደቃችን መተው አለብን። እኔ ምንድን ነኝ? እስኪ እኔ ምንድን ነኝ በሉ በሉ ንገሩኝ እንጂ እኔ ምንድን ነኝ ማለት የሚገባው ይሄ ነው ማለት ነው። አንዱ በአንዱ አንዱ በአንዱ አንዱ ቅዱሳን አባቶቻችን የራሳቸው ክብር አይታያቸውም፣ የሌላው ክብር ነው የሚታያቸው። እንደ ትዕቢት ያለ በሽታ የለም በእውነቱ ማለት ነው። እንደ ትዕቢት ያለ በሽታ፣ ራስን ከፍ እንደማድረግ ያለ በሽታ ፈጽሞ የለም። ብእሲ ዘየዐቢ ርእሶ ይመስል ከመ ብእሲ ዘይጽዐን ዲበ ሳሬት ወፍጡነ ይወድቅ። በራሱ የሚመካ ሰው በሸረሪት ድር ላይ ተጭኖ ምን የሚል ሰው ይመስላል? በሸረሪት ድር ላይ ተጭኖ እራመዳለሁ የሚል ይመስላል። ተበጥሶ ፈጥኖ እንደሚጥለው በራሱ የሚመካ ሰው ፈጥኖ ይወድቃል። በስልጣኑ ቢመካ፣ በሁሉ ቢመካ። ክርስቲያኖችን የሚጨፈጭፍ አንድ ጨካኝ ንጉሥ ነበረ። ክርስቲያኖችን ከውሻ ጋር እያታገለ የሚዝናና የሚደሰት፣ ከውሻ ጋር እያበላ እሱ የሚስቅ ሰው ነበረ። ሰው ገሎ እጁን በደም የሚታጠብ ሰው ነበረ። ማን የኔ ሰራዊት ምድር ጠበባት፣ ምን ይቻላቸው፣ እኔን የሚዋጋኝ ማን ነው አለ። ሌላ የፋርስ ንጉሥ መጣና ሰራዊቱን ጨርሶ እሱንም ማርኮ ወስዶ ከዙፋኑ ስር አስጎንብሶ ወደ አልጋው ሲወጣ እሱን እየተረገጠ ይወጣ ነበር። እንደዚህ ያደርጋል እግዚአብሔር ማለት ነው። እንደዚህ ያደርጋል። ጎንደር ላይ አፄ ቴዎድሮስ ሰውን ሁሉ ተሰብስበው እግዚአብሔር ምን ያደርጋል የሚል ጥያቄ ጠየቁ አሉ። እግዚአብሔር ምን ያደርጋል ብለው ሊቃውንቱ ጠየቁ። ሁሉም ሊቃውንት እግዚአብሔር ዓለምን ፈጥሯል፣ እግዚአብሔር እንዲህ ብሏል እያሉ መለሱ። አንድ ተማሪ እኔ ልመልስ አለ እና በላሉት። አይ እንግዲህ ጠያቂ እታች ሆኖ ተጠያቂ ወንበሩ ነው የሚጠየቅ፣ እኔ ወንበር ልሁን ሰው ቁመው ይጠይቁ አላቸው። ሕግ አይደል ምን ያደርጋሉ? ለቀቁ። ወንበራቸው ተቀመጠና እግዚአብሔር እንዲህ ያደርጋል አላቸው። ምን ያደርጋል? እግዚአብሔር ምን ያደርጋል? እንዲህ ያደርጋል። እሰውን አስለቅቆ ሌላ ሰው ይሾማል ማለት ነው። እግዚአብሔር እንዲህ ያደርጋል። ስለዚህ ተመልከቱ፣ ዙሮ ማየት ሰው ሲሾም ያልተሾመ ሰው እንደነበረ ይረሳዋል። አመድ እንደነበረ ይረሳዋል። እናቱ ስንት ነገር አድርጋ እንዳሳደገችው ይረሳዋል። ዙሮ ማየት አይችልም። ስለዚህ ለራሳችሁ አትጨነቁ። የምትጨነቁት ለባልንጀራችሁ ይሁን ለማለት እንደ ሕፃን ሁኑ አለ። እንደ ሕፃን የሚሆን አይምሮ እግዚአብሔር ያድለን።
ለምቀርባቸው ሰዎች ማታ ማታ አንዳንድ አባ ገብረ ኪዳን ስብከት አዝዤላቸዋለሁ። እንደ ኪኒ ማርያምን ወዳጆችን ብዙ አሜሪካን ሀገር አንድ አደርኩበት ቤት እንዳጋጣሚ እኔ ስብከት ብዙ የሰው አልሰማም እና ስከፍት አባቴ ገብረ ኪዳን ስለ ድንግል ማርያም ያስተምራሉ። እመብርሃን ምስክሬ ናት ካልገው ብድግ አልኩኝ። አላወቅኩትም። እንዴት አድርገው እንዳስተማሩ ስለ እመቤታችን ሰምቼዋለሁ እኮ አውቀዋለሁ እኮ፣ ግን ሰው ከልቡ ሲናገር ያስታውቃል። እውነቱን ለምና እሱ እንደው ጥቂት ሰዎች እንደው ጣል ያደርግብናል እግዚአብሔር አንዳንድ ጊዜ ያውቅበታል። እሱ አይዟችሁ አሉ ኧረ አለሁ ለማለት ያህል የሚልካቸው ሰዎች አሉና ይኑሩልን። እውነቱን ለመና እንደው ኢዮብን አባ ገብረ ኪዳን የሰጠ እግዚአብሔር መመስገን አለበት። እኔ እግዚአብሔር ምስክሬ ነኝ ነው የምላችሁ። እኔ ክርስቶስን በትክክል በሚገባው መጠን እንደ ኢትዮጵያ ቤተክርስቲያን የሰበከ የለም። ዓለማዊ ሌሎች ስለ ክርስቶስ አስተምረው ይሆናል፣ ክርስቶስን አስተምረው አያውቁም። ስለ ኢየሱስ አስተምረው ይሆናል፣ ኢየሱስን አስተምረው አያውቁም። ይሄንን ቁጭ ብትሉና ብንገናኝ ነግራችሁ ነበረ። ክፍል ተማሪዎች ብትሉ ነግራችሁ ነበረ። ኢየሱስ ቸር ነው፣ ኢየሱስ ደግ ነው ማለት ስለ ኢየሱስ መናገር ነው። ኢየሱስ ባህሪው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ወልደ አብ ወልደ ማርያም በተዋህዶ ከበረ ብላ ባህሪውን አምጥቃ አርቅቃ የምታስተምር የኢትዮጵያ ቤተክርስቲያን አዕማደ ምስጢር ብላ መጻሕፍትን 80 አሐዱ መጻሕፍትን በአምስት አዕማድ በአምስት ምሰሶዎች ጠቅላ 80 አሐዱ መጻሕፍትን በአምስት አርዕስት ጠቅልላ ፍትፍት አድርጋ የምታጎርስ ኦርቶዶክሳዊት የተዋሕዶ ቤተክርስቲያን ኦርቶዶክሳውያን የተዋሕዶ ሊቃውንት ናቸው።
አባ ገብረ ኪዳንን ሁላችንም ቃላት እስኪያጥረን ድረስ የምናመሰግናቸው ጸጋው እግዚአብሔር በእሳቸው ላይ የፈሰሰ አባት ናቸውና እድሜ በእውነት በደንብ አድርጎ እግዚአብሔር አራለው እንዳሉት እንደ መጋቢ አዲስ እሸቱ አራለው እንዳለ እግዚአብሔር የሚያሳየን ለምልክት የሚሰጠን ሰው እንደሆኑ እሙን ነው። እኚሁንም ደግሞ መምህራችንን አከታትዬ ያሳየሁት አንዱ ለአንዱ ምን ያህል እውነተኛ የሆነውን አስተምህሮ ቤተክርስቲያን ቅድስት የምትፈቅደውን አስተምህሮ የሚሰጡንን ሰዎች ያገኘሁባቸው ስለሆኑ ነው ወደ እናንተ ያቀረብኩት አከታትዬ ያመጣሁላችሁና ሁለሁሉም እግዚአብሔር ጸጋ በረከቱን እድሜ ጸጋውን ይስጥልን ብያለሁኝ። እንቀጥል እስኪ።
በሚቀጥሉ ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
ምን ያህል አለማምደውን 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 በራሳችን በኢትዮጵያውያን በራሳችን ሀገር ሰዎች microchip ተብሎ ተጠርቶ በፓስፖርቶቻችን ላይና በመንጃ ፈቃዶቻችን ላይ ሊደረግ እንደሆነ ተወስኗል እየተባለ ነው። ማለት ገብቶናል፣ ግን አልገባኝም እኔ የምር። ከዛ ሰምተን ዝም አልን። እኔ እኮ ማለት ኧረ በመድኃኒዓለም እየጠፋን ነው። ተው ተው፣ እንንቃ። ይህንን እንዳታውቁ ማን አዚም አደረገባችሁ የሚለው እኮ 101% ሁላችንም ላይ እየሰራ ነው። እኔ ግራ ገብቶኛል የምር። ከፓስፖርትና ከመንጃ ፍቃድ ላይ ተነስቶ እጃችን ላይ እንደሚደረግ እርግጠኞች አይደለንም ወይስ እንዴት ነው? በጣም ተዘናግተናል። ኦርቶዶክሳውያን ይሄንን ነገር ልንቃወም ይገባል። በፍጹም በዚህ ህይወት ውስጥ ልንኖር አይገባም። ምን አይነት እሳት ላይ ጥጄ ራሴን ይሄንን ነገር ወደ እናንተ እያደረስኩ እንደሆነ አውቃለሁ። ግን እንዴት ከእግዚአብሔር ሊለዩኝ ይችላሉ? እንዴት ከድንግል ማርያም ከወላዲት አምላክ እቅፍ ውስጥ እንደወጣ ሆናለሁ? በፍጹም ይሄ ሊሆን አይገባም። ስለዚህ አስተውህሎታችንን በእውነት የነሳንን ነገር ወደ ቤተ እግዚአብሔር ወደ ካህናት አባቶቻችን በመሄድ ብንስተካከል መልካም ነው ብዬ አስባለሁ። እኔ አንድ ያገኘሁትን እንዲሁ አንድ ልጅ ሲያወራ ያገኘሁትን ነገር ላሰማችሁ። ስለ ስልክ ብዙዎቻችን በስልክ ላይ በጣም detect ሆነን በቃ እንዴት ነው ቀንም ማታም ውሏችንን የትም ሽንት ቤት ሳይቀር ሰልፍ ላይ ምግብ ቤት ሳይቀር የሆነ ዝም የምንልበት ቦታ ካለ በቃ ወዲያውኑ ስልካችናል። በዚህ ምክንያት እጅግ በጣም የደነዘዝን አይመስላችሁም? ምናየውን ለምሳሌ ቲክቶክ በጣም የተለያዩ ነገሮች እናያለን፣ ሀዘን እናያለን፣ እናዝናለን አብለን እዛው በዛችው ሰከንድ በዛችው ደቂቃ በዛችው ሰዓት scroll ስናደርግ ሳቅ እናያለን፣ በእጅግ በጣም የሚያስቅ ከዛ መልሰን እንስቃለን። በጣም በሚገርማችሁ ሁኔታ ሌላ scroll ስናደርግ እጅግ በጣም ሰቅጣጭ የሆነ ራቁት ልብስ የለበሱ ሰዎች የሚደንሱትን ዳንስ እናያለን። ከዛ scroll እናደርጋለን። ከዛ እንደዛው spiritual የሆነ አጋንንታዊ የሆነ መንፈስ ያለባቸው ሰዎች በተለያየ ምክንያት እየሆኑ ያሉትን ነገር እናያለን። ምን እየሆንን ነው? በምን ያህል ደረጃና መጠን እየደነዘዝን ነው የሚለውን ነገር ግልጽ አድርጎ አስቀምጦልኛል። እስኪ ልጋብዛችሁ።
በደንብ አዳምጡ። ቲክቶክ ላይ የምታዩትን bullshit የሆነ content በሙሉ አቁሙ። መሳቃችሁን፣ መዝናናታችሁን ከአንዱ ሳቅ ወደ አንዱ ሳቅ፣ ከአንዱ ዶፓሚን ወደ አንዱ ዶፓሚን፣ በማያገባችሁ ታሪክ እገሌ እገሌን live ላይ ሰደበቻት የሚል ዩቲዩብ ቪዲዮ በማየት ሰዓታችሁን አትግደሉ። እንደ ኢትዮጵያዊ financially independent ሳንሆን፣ ራሳችንን ሳንችል፣ take care ማድረግ ያሉብንን ሰዎች take care ሳናደርግ መዝናናትም ቲክቶክ ማየትም ዩቲዩብ ላይ የሚያለምጥ content ሲመለከቱ መዋልም አይገባንም።
አሁን ስለዚህ ነው ይኸውላችሁ ምለው በምን ያህል ሁኔታ ውስጥ ደንዝዘን ያለን ሰዎች እንደሆንን በእርግጠኝነት የሚያሳይበት ጊዜ ላይ ነው ያለነው እና ይህንን ሰምተን ዝም ብለናል።
በሚቀጥሉ ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
እግዚአብሔር ከመጣብን መቅሰፍት ከዚህ አደጋ ውስጥ ያውጣን። በእውነት እንቀጥል ወደ ሌላ ቪዲዮ።
እንደ አረመኔ እንደ ቀራጭ ይሁንልህ አለ እኮ ወንጌሉ። ከዚህ ወዲያ ምን ትለዋለህ? የሞት ልጅ ነው እኮ፣ በነፍስም በስጋውም የሞተ ነው። ይሄ ሰው መክሮት ካልሰማ፣ እግዚአብሔር ነግሮት ካልሰማ፣ ወይ ከሰው ወይ ከእግዚአብሔር፣ ወይ ይሄ ታሪክ ያልተማረ ይሄ ምን ትለዋል? ሕፃናት ምን በደሉ ቢባል ምን መልስ አለው? አሮጊቶች ምን በደሉ? ሆዳቸው የሚሰነጠቁ ክብራቸው የሚገሰሰው ለምንድን ነው? ምን በደሉ? ሕፃናት ከማህፀን ውስጥ እንደ አጋግ እንደዚህ ያለ ኃጢአት የሰራውን ካህኑ ሳሙኤል ነው በዘገር ጦር ወስዶ ከመዝኑ ሞት መሪር እስኪል ድረስ በቃ እግዚአብሔር እንዲህ ያሉትን ይጠላል። እንዲህ አይነቶቹን ሌቦች፣ አመንዝሮች፣ ክፉ ስራ የሚሰሩትን እግዚአብሔር ይጠላል፣ እንዲጠፉም ይፈልጋል። እስራኤል ኢያሪኮን ድል አድርገው ሲመለሱ እግዚአብሔር ከዛች ከተማ ከሰውም ከገንዘብም እርም ይሁን አንዳች ነገር አታንሱ ብሎ አዟል። ለማን? ለኢያሱ። ከዚያ ላይ አንድ መጥፎ ሌባ ተገኘና ሳስቶ ወርቅ አምጥቶ ድንኳኑ አስቀመጠ። እስራኤል በጦር ቢሄዱ በዚያም ቢሄዱ በቸነፈር አለቁ። በኋላ ቢጠይቅ ሌባ እናንተ ጋር መካከል አለ፣ እሱን አስወግዳለሁ እግዚአብሔር። ሲፈተሽ እዚያ ድንኳን ውስጥ መጥፎ ሰው ተገኘ። እሱ ሲገደል ያ ሁሉ ሞት ለእስራኤል ቀረና እንደገና ኃይል አገኙ። ይህ በህዝቡ መካከል እንዲህ ያለ እንክርዳድ ሲፈጠር ይሄ ከተወገደ ሰላም ያገኛል ዓለም። አንድ በጥባጭ ካለ እኮ ኩበት አይገኝም ይባላል በሀገራችን። ህበረቱ
በጥባጭ ካለ ማጥሩ ይጠጣል ነው።
አዎ፣ ማጥሩም ይጠጣል ይባላል። ህበረቱም ደግሞ ፍግ አይገኝም ይባላል። አንድ በሬ ካለ እንደሚበጠብጥ።
አብይን ልገለብጥና እድል ስጠኝ። አንተ ነህ የከለከልከኝ። አንተ ነህ፣ አንተ ነህ።
አብይን ለመገለበጥ የሚፈልግ ማን እንደሆነ አይታችኋል። አዎ፣ አብይ ዛሬም ነገም ከነገ ወዲያም አይገለበጥም፣ አይገለበጥም። ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል። ድህነትን እየገለበጠ፣ ባዶነትን እየገለበጠ፣ የኢትዮጵያን ጉስቁልና እየገለበጠ፣ ኋላ ቀርነትን እየገለበጠ ይቀጥላል። እስኪ አንድ ሰው ይቀጥላል ይበል።
አመሰግናለሁኝ። ዛሬ አዘገጃጅቼ ያቀረብኩላችሁ መርሃ ግብር ይህንን ይመስል ነበረ። በሌላ መርሃ ግብር ዳግም ተገናኝተን እስከምንማማር ቸር እንሰንብት።